ሁሉም ነገር የሚጋለጥበት ነው። ኑና ይሄ ነው ማስረጃው፣ ይኸው በዚህ በዚህ ጉዳይ እንዲህ ስታጭበረብር ተገኝተሃል። Evidence ምንድን ነው? የእንትኑ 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 እስኪ ናና ግባ። እኔ ሰው ቤት ገብቼ አላውቅም። ሰው ቤት ምገባው እኔ እርዳታ ለመርዳት ነው። ሁሌም እኔ በራሴ live stream ተከብሬ የራሴን ፕሮግራምና ዓላማ ይዤ 4 ዓመት የቆየው ሰው ነኝ። ተለጥፌ አይደለም። ተግባባን አይደል? እዚህ ነገር ውስጥ የገባሁት ተኝቼ ባለሁበት እህቴ መሲ ብርጅስቶን እና እነ ጉቺ ጠርተውኝ እና እንደዚህ አይነት ነገር አለ አጣራልን አሉኝ። እኔም ያንን ነገር ኃላፊነት ወስጄ በሚገባው ልክ ከቪዲዮ ጭምር ያለውን መረጃ ጭምር እያንዳንዱን ነገር እንትን ብዬ መጣሁ። ጽፈው የሰጡኝ ይሄ ይሄ ብድር አለብኝ ብለው ጽፋ የሰጠችኝ ራሷ ነች። ምንም የተለየ ነገር የለም። ይኸው ወረቀቱ ብለው የሰጡኝ እነሱ ናቸው። እኔ የመዘገብኩትም ጽሁፍ የለም። አንደኛ ነገር ይሄ የ20,000 ብር ቀጤማ ምናምን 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 የምትሉት መስማት ስለተቸገራችሁና ችግሩ ላይ ማተኮር ስለፈለጋችሁ ነው እንጂ የ8 ወር ዕዳ አለባት። እነዚህ ጠቅላላ ተደምረው አምጪ አምጪ እያሏት ስለሆነ ይሄ ወጪ አለባት። በቅርብ ጊዜ ደግሞ ቼክ ጽፋ የሰጠቻቸው የአንድ ሰው ቼክ 1 ሚሊዮን ምናምን ብር አለባት። ጠቅላላ ሲደመር 5 ምናምን ሚሊዮን ብር ይመጣል። Okay፣ የሚመለከተን የማይመለከተን የቱን ይሰጥ ምናምን አሁን ስጧት፣ ይህንን 7 ሚሊዮን ሰብስቡላት የተባለ ነገር የለም። ገና መረጃ አምጣላችሁኝ በ25 ሺህ ሰው እያለ ያንን መረጃ የመናገር ነገር ነው። ዘድንግል ካለህና ግባ፣ እንደው ማለት ጥሩ ስም ሰጥተህ ለትም እና ግባና መረጃ አለኝ ያልከውን ማለት ነው። መረጃ አለኝ ያልከውን አለ። እንዴት ነው ወንድምየው? በቃ ናና ግባና እንትን ልበልህ። So ምንድን ነው እሱ አሁን ግልጽ ያልሆነው ነገር ምንድን ነው? መኪና አለኝ ብላ ሶስት መኪና ኖሯት ምናምን የላትም፣ መኪና ተከራይታ ነው። ተግባባን አይደል? ቲክቶክ የማይፈቅደው ነገር አለ። ስም ዝርዝር ምናምን ያለውን ነገር ብንለጥፍ ban ያደርገናል፣ ይዘጋብናል። የሰዎችን profile ማውጣት አይቻልም፣ ማሳየትም አይቻልም። So ለዚህ ደግሞ ትክክለኛው ማስረጃ ለሚመለከታቸው ትልልቅ ሚዲያዎች ልኬያለሁ፣ ሰጥቻለሁ። ተግባባን አይደል? No, no, no፣ ዛሬ አይደለም የምንረዳት። ለምንድን ነው ዛሬ ማንረዳት መሰላችሁ? ፕላን ስላደረግን ነው። አሁን target የምናደርገው 1.5 ሚሊዮን ብር፣ 1.3 ሚሊዮን ብሩ ብቻ፣ ይሄ ቼክ የጻፈችበት የ21ዱን ቼክ ብቻ ነው ለመክፈል እኔ አሁን እሷን ማገዝ የምፈልገው። ወንጀል አድርጎ እስር ቤት የሚያስከትታት ይሄ ቼክ የመታችውን ነገር መመለስ አለባት መጀመሪያ። ከዛም በኋላ ትረፍ ማረፍ አለባት። ወደ ቤተ ክርስቲያን ወደ ጸበል መሄድ አለባት። ከዛም በኋላ ከስር ከስር ያለውን ነገር ወደ ስራዋ ተመልሳ ራሷን ችላ የምትመልስበትና ይሄንን ለማድረግ ደግሞ በራሴ መንገድ ሄጄ ብዙ ሰዎች እናግዛለን ብለውኝ የሄድኩባቸው ነገሮች እመኑኝ በዚች 3 ቀን ውስጥ ይህንን ነገር አሳክቼ አሳያችኋለሁ። አሳክቼ አሳያችኋለሁ። በዚች 3 ቀን ውስጥ ማለት ነው። ለምንድን ነው ዛሬ ማድረግ ያልፈለግኩት መሰላችሁ ቤተሰቦች? በጣም ሊያግዙኝ የተዘጋጁት ሰዎች፣ surprise ሊያደርጉኝ የተዘጋጁት ሰዎች at least መጥተው ያንን ነገር አለን ከጎንሽ እንዲሏት በተለያየ ሚዲያዎች እውነታውን መቅረብ አለበት። ለምሳሌ ዩቲዩብ ላይ ሲቀርብ ወረቀቶችን ማሳየት ይቻላል፣ document ኦቹን ማሳየት ይቻላል፣ ቼኮቹን ማሳየት ይቻላል። በዚህ ጉዳይ ደግሞ at least አራት አምስት ትልልቅ ሚዲያዎች ላይ ትክክለኛውን መረጃ ሰጥተናል። በነዛ ሚዲያዎችና እኛም ደግሞ በ live ላይ እሷን እናግዛታለን ማለት ነው። ስለዚህ ምንድን ነው፣ የወደቀ ዛፍ ላይ ምሳር ይበዛበታል ማለት እንትን ማለት የለብንም። በቃ መጠየቅ እኮ ችግር የለውም። ሳንቆጣ፣ ሳንጮህ፣ ሳንሳደብ መጠየቅ። ስለ ቲጂ ጉዳይ ሲነሳ እንደዚህ ያን አድርጎ እንደዚህ ሆኖ ምናምን የሚባል ነገር no, no። ጉዳዩ እኮ ስለ ቲጂ ነው ወንድም፣ እየተነሳ ያለው ስለ ቲጂ ነው። ስለ ቲጂ ከተነሳ ስለ ቲጂ ነው ማውራት። ሌላ ጥያቄ ካለ በሌላ ጊዜ መጠየቅ ትችላለህ። እድሉን ስላገኛችሁ ብቻ እንደዚህ እንደዚህ መናገር ነው፣ እንደዛ አይደለም። ለምን መሰላችሁ? እኔ እውነትን ከያዝኩኝ ማለት ነው፣ እውነትን ማንም ሰው ከኋላዬ ባይሆንም እግዚአብሔርን ተስፋ አድርጌ ነው የምጓዘው። የምወዳቸው ጓደኞቼ፣ የምሳሳላቸው ጓደኞቼ፣ ብዙ ሰዎች ከአጠገቤ ቢርቁና ባዶ እንኳን ብሆን፣ ባዶ እንኳን ብሆን እመኑኝ እውነት ላይ ከቆምኩኝ ነፍሴን እሰጣለሁ። ይሄ ነው ተስፋዬ ክንፈ። አሁን አንረዳት የምትሉ ሰዎች ማትረዷት በምንድን ነው? እስቲ ጥያቄው ለምንድን ነው ማትረዷት?
አጭበርባሪ ስለሆነች፣ ኦ ሰይፉ ላይ እንደዚህ ስላቅራራች፣ ድሃን ስለተሳደበች፣ አረዳ ምናምን የሚል ቪዲዮ ስለሰራች፣ okay ተሳሳተች። ያንን ነገር አልተሳሳትኩም አላለችም። ዛሬ ላይ case ዋ ግን ተቸግራ መጣች። ያኔ ተሳሳት በነገር ላይ ማለት ነው። እንደ ሀገር እኮ ከስረን፣ እንደ ሀገር በሚሊየን የሚቆጠሩ ወገኖቻችንን አጥተን፣ ነፍስ ተጠፋፍተን በጠረጴዛ ዙሪያ ይቅርታ የተባባልን ሰዎች ነን። እንደ ሀገር ከስረን በሚሊየን ሰዎች ወጣት ትውልድን አጥተን እንደ ሀገር ትልቅ አንገት የሚያስደፋ ነገር አድርገን በጠረጴዛ ዙሪያ እች ልጅ ምንድን ነው ያደረገችው? በአፏ ስለተናገረች፣ ሀብታም ነኝ ምናምን ስላለች፣ እያስመሰለች እንደሆነ እኮ ተናገረች። ይቅርታ አድርጉልኝ መስሎኝ ነው አለች። መስሎኝ ነው ካለ ከይቅርታ በላይ ምንድን ነው የምታደርገው? አሁን ለጥያቄዋ እንደዛ ስላለች አረዳትም ነው፣ ለችግሯ አሳማኝ አይደለም ነው ማመዛዘን ያለብህ mind ላይ። ችግሯ እዚህ ጋር የተፈጠረው ችግር እዳ አለባት። አዎ እዳ አለባት። ሰዎች እየመሰከሩ ያለውን ነገር እያሳየች የተረጋገጠ ነው። እዳዋን ለመክፈል ምንድን ነው የሚያስፈልጋት? መኪናዋን መሸጥ አለባት። ሶስት መኪናዋ መኪናዋ የእሷ ስም በእሷ ስም አይደለም። ለዚህ ደግሞ ማረጋገጫ የፈለገ ማንም ሰው መጠየቅ ይችላል። በስሟ ያለ ነገር የለም። Okay፣ እንዴት ነው የምናግዛት? እች ልጅ ከጓዳና በነገራችን ላይ እናትና አባት ወንድምና እህት ቢኖራት እንደዚህ አታደርጉም፣ እንደዚህ አትሆንም፣ አትወድቅም። እናትና አባት ወንድምና እህት ዘመድ manage የሚያደርጋት ይሄ ስህተት ነበር፣ ይህንን ነገር ማስተካከል አለብሽ፣ ይሄ ነገር ታምናላችሁ። የባንክ account ቷን password ለብዙ ሰው ትሰጣለች። ክፈሉ ነው የምትለው። በራሷ እንኳን ልክፈል ብላ አታውቅም። ስልክ እየደወሉ እንኳን ሲያስቸግሯት አሁን ለሚደውሉባት ሰው በበጎ ሁኔታ የሚረዷትን ሰው ነው እየከፈለች ያለችው። ለምን መሰላችሁ? አሁን አንዳንድ ጊዜ ይሄ እኮ ያልፋል፣ ይሄ ጊዜም ያልፋል፣ የእሷም ችግር ያልፋል። ለሁሉም መልስ ጊዜ ነው። የምሬ ነው የምነግራችሁ። እኔ ብዙ ጊዜ ወድቄ ስለተነሳው ነው። ብዙ ጊዜ ብዙ ነገር ተብዬ ስለተነሳው ነው። አንዱም ግን ማስረጃ የለውም። የሚያሳዝነው ነገር ከኋላ ለማጎተት እናንተን ሰንሰለት አስራችሁ እኔን ለመመለስ ምናምን በሚያደርገው ነገር ነው። Level አይደለም። እኔ በትንሽ ነገር የምሰበር ሰው አይደለሁም። Target ኤን አውቀዋለሁ፣ ግቤን አውቀዋለሁ፣ አቅሜን አውቀዋለሁ፣ ሙያዬን አውቀዋለሁ፣ ችሎታዬን አውቀዋለሁ፣ connection ኤን አውቀዋለሁ፣ ስራዬን አውቀዋለሁ። በስራ የምጠየቅ ከሆነ ደግሞ ስሰራ ነው የተሳሳትኩት። ስሰራ የተሳሳትኩት ነገር ካለ ደግሞ ለተሳሳትኩት ነገር ድራማ ሳልፈልግ ተሳስቻለሁ እንደፈለጋችሁ አድርጉኝ ምል ሰው ነኝ። ከተሳሳትኩ ተግባባን። በነገራችን ላይ በጣም ብዙ ጥያቄዎች እያነሳችሁ ያላችሁ ሰዎች አላችሁ። ብዙ ጥያቄ እያነሳችሁ ያላችሁ ሰዎች አላችሁ። የቲጂን ጉዳይ በማስመልከት ወደ ሌላ ጉዳይ የገባችሁ፣ በመጀመሪያ ደረጃ ስለ ሌይላ ኑርሰቦ ሳውዲ ላይ የሞት ፍርድ ስለተፈረደባት እህታችን ስለ እሷ 60 ሚሊዮን ብር ተሰብስቦ የሚለው ነገር 60 ሚሊዮን ብር አልተሰበሰበም። 38 ሚሊዮን ብር ነው የተሰበሰበው። ግልጽ እንዲሆንላችሁ የተሰበሰበው በእናቷ በአባቷና እንደዚሁም በወንድሟ በጋራ account ነው የተሰበሰበው። በጋራ account ኣቸው ነው የተሰበሰበው። እነዚህ ብሮች ተሰብስበው የሚያስፈልገው 2 ሚሊዮን ሪያል ነበር። በብዙ process ና ድካሞች ውስጥ ያ ብር ተከፍሎ ማስረጃው document ኡ እኛ ጋር አለ። ተግባባን። Document ኡ ማስረጃው እኛ ጋር አለ። ትርፍ 13 ሚሊዮን ብር account ኣቸው ላይ አለ። እሺ፣ ትርፍ 13 ሚሊዮን ብር የቤተሰቦቹ account ላይ አለ። እቺ ልጅ 12 ዓመት ስለታሰረች ከዛ ተፈታ ስትመጣ ቀጥታ በትልቅ ፕሮግራም transfer አድርገን ህይወቷን የምትመራበት የኢትዮጵያ ሕዝብና ኤርትራውያን በመላው ዓለም የተሳተፈበትን ያንን 13 ሚሊዮን ብር transfer እናደርግላታለን። ሌይላ ኑርሰቦ ሰዎች እንደሚሉት ሞታለች ምናምን ምናምን ለሚለው ነገር እሱን ለእኛ ተዉት። ተግባባን አይደል? በአካል ስትመጣና ያ ነገርን ስታዩ የምታፍሩ ሰዎች ቪዲዮዎቹን ለማስታወሻ የያዙት። በነገራችን ላይ ሞታለች እንትን ብላለች ምናምን የምትሉ ሰዎች ቪዲዮን ለማስታወሻ የያዙት፣ ነገ ደግሞ ስትመጣ ምን ልትሉ እንደምትችሉ ማለት ነው። ከዛ ባሻገር አንድ ሰው አይደለም ይህንን ነገር የሚመራው። እኛ የማስተባበር ስራ ስንሰራ የነበረን እንጂ ከብሩ ጋር ምንም ንክኪ ያለን የለም account ኣቸው ላይ። ለነዛ ደግሞ ቤተሰቦቿን መጥተው የሚናገሩበት ብዙ ነገር አለ።
ይታወቃል። ጉዳዩን መንግስት ነው የያዘው፣ እኛ አይደለንም። ጉዳዩን የያዘው መንግስት ነው፣ ኤምባሲ። So ይህንን ነገር መጠየቅ ካለባችሁ የት ደረሰች፣ እንዴት ሆነች የሚለውን እኛ በምናውቀው ልክ እየሄድን ያለ ነው፣ እየሰራን ያለ ነው። ስለዚህ እዛም ጉዳዩ ላይ ያሉ የቦርድ አካላት ሆነው የኮሚቴ ሆነው ወደ 21 ሰዎች ጉዳዩን እየሰሩ ያሉ ሰዎች አሉ። እሱን የሚመለከታቸው እዛ ያለውን ነገር የሚከታተሉት እያንዳንዱን ለዚህ ጉዳይ ውክልና የተሰጠው ሰው አለ እዛ። So ያንን እዛ ነው ሄዶ check ማድረግ ያለብን። እኛ የማስተባበር ስራ እህታችንን አዳንን። አዎ በህይወት አለች፣ ትመጣለች። አሰራሩ ላይ ያለው ነገር እንዴት ነው ወይ እየተጠየቀ ያለው ነገር የሚለውን ምነግራችሁ ነገር በቀደም የውጭ ጉዳይ ሚኒስቴር መስሪያ ቤት ስንሄድ ሀቢባም ነበረች፣ ወንድም ካሊድም ነበረ። ስለሌላ ጉዳይ አንስተን ስለሌላ ጉዳይ አንስተን ስለሌላ ጉዳይ አንስተን ይቅርታ፣ እገዛችሁ ሲያስፈልገን እንጠይቃለን። የሳውዲ መንግስት የራሱ አሰራር አለው፣ የራሱ አካሄድ አለው። መጠየቅ የምትፈልጉት ነገር ካለ ግን all the time ጠይቁ አለው። ምንድን ነው እሱ ያለው ነገር ማጣራት ከፈለጋችሁ ምናምን። በዚህ አጋጣሚ አንድ መልእክት ላስተላልፍ። እባካችሁ ይህንን ነገር ኮሚቴ የሆናችሁ የምትሰሩ ሰዎች፣ እዛ ሳውዲ ያላችሁ ተወክላችሁ የምትሰሩ ሰዎች ይህንን ቪዲዮ እንደው ቆርጣችሁ ብትልኩልኝ ደስ ይለኛል። እባካችሁ እዛ ያላችሁበትን process በየጊዜው update ማድረግ ከእናንተ ነው የሚጠበቀው። አዎ ሰዓታችሁን ገላችሁ ብዙ እየተረባረባችሁ እንዳላችሁ እናውቃለን። እዛ ያላችሁ አምባሳደሮች ይህንን ጉዳይ ከምንጊዜውም በላይ እንትን ብላችሁ ለህዝቡ የሚፈልገውን መረጃ መስጠት ከእናንተ ይጠበቃል። እኔ ጋር መረጃው ኖሮ day to day ብሰጥ ደስ ይለኛል። ተግባባን። በተቻላችሁ መጠን አሁን የሚሆነው ነገር መንገድ እየሳተ ስለሆነ ህይወቷን ለማዳን በሚሊዮኖች የሚቆጠሩ ሰዎች ለ2 ወር ቁጭ ብለን የለፋንበት ስራ ስለሆነ at least ድምጿንም ያለበትንም ደረጃ ምን አይነት ተስፋ ላይ እንዳላችሁ ምን አይነት ነገር እየተከናወነ እንደሆነ ተሰብስባችሁ ያኔ ስትጀምሩ መግለጫ እንደሰጠችሁት ኮሚቴዎቹ አሁንም ወጥታችሁ መግለጫ ስጡ። እኛ ብሩን አሰባስበን ልከንላችሁ እዛ ገብቶ ተከፍሎ እንደተጠናቀቀ ሙሉ document ና ማስረጃው አለን። የምትወጣበት system ምንድን ነው እያሏችሁ ያላችሁት? አሁን ለእኔ የምትነግሩኝን ነገር ለህዝብ ንገሩ። ለእኔ የምትነግሩኝ ነገር እዚህ ጋር ክፍተት ነው ያለው ብላችሁ እንትን በሉ። ከዛ ባሻገር በእህታችን ላይ እንደዚህ ሟርቶ ነው ህይወቷ አልፏል ተገላለች ምናምን ብላችሁ የምታወሩ ሰዎች ያንን።
ጥያቄ ያላችሁ ሰዎች በቲጂ ጉዳይ የዛኛውን እንመጣበታለን፣ የሌይላን፣ ምክንያቱም የሌይላን ጉዳይ ከማንም በላይ ስለሚያሳስበኝ እሱን መሄድ ያለብኝን ነገር ሄጄ መጨረስ ባለብኝ መልኩ እኔ ራሴ ጨርሳለሁ፣ አያሳስብም። በቲጂ ጉዳይ ግን ማስረጃ አለኝ፣ ይሄ የተባለው ነገር የተሳሳተ ነገር ነው ብላችሁ ይሄ ነገር evidence አለኝ መታወቂያ እና እንትን እንላለን ያላችሁ ሰዎች ኑ እና ግቡ፣ ኑ እና ግቡ። ተግባባን። ኑና ግቡ። አይኸው አለሁኝ እዚህ ጋር። አይ ተስፍሽ ይሄ ነገር ብላችሁ ኑና ግቡና አስረዱኝ እስኪ። ለእኔ ያልተገለጠልኝ ለእናንተ የተገለጠላችሁን ማስረጃ ኑና ስጡኝ። እንደዚህ እንደዚህ ነው ምናምን ብሎ ለማሞቅማ ሁሉም ያው የሚያቀኝም አያቀኝም ተነስቶ ይናገራል። እሱ አይደለም አሁን ከኋላ ሆኖ የሚያወራ ሰው ሁሌ ከኋላ ነው። አሁን ፊት ለፊት ላይ ኑና ይሄ ነገር ይሄ ነው ወንድማችን ዘንድንግል ጆን የሚባል ልጅ document አለኝ፣ እንደዚሁ ደግሞ መረጃ አለኝ ስለሷ የምትሉ ሰዎች ኑና ግቡ። አረ በጭራሽ እሷንማ ከመርዳት ወደኋላ አልልም። እሷን ከመርዳት ማርያምን ወደኋላ አልልም። ማርያምን እሷንማ ረድቼ እኮ መስመር ባለኝ መንገድ ያውላችሁ ባለኝ መንገድ እግዚአብሔር ይመስገን አሁን ብዙ ከየአቅጣጫው እውነቱ ተገልጦላቸው ያለውን ነገር የተረዱ ብዙ ወገኖቻችን ዝግጁ ሆነዋል። እሱን አይደለም፣ እሱ አያሳስብም። ይሄ 1.3 ሚሊዮን ብር አሰባስቦ ያላትን ወጪ የቼኩን ሸፍኖ ወደ ስራ ለማምጣት ይሄ እኮ አይደለም፣ ይሄ አይደለም። እሱንማ አሳያችኋለሁ እኮ አሳያችኋለሁ። እንደዚህ ለተንጫጫ የኔ ቤተሰብ ለዛ ቤተሰብ አትርዱ ምናምን፣ no, no, no። የእሷን እንጀራ የሚከፍተው ፈጣሪ ነው፣ የሚዘጋውን ፈጣሪ ነው። ለክፉ ልቦች አይደለም እኔ ጊዜ የምሰጠው። እንደዛ ሁኜ አልተፈጠርኩማ። ክፉ ነገር ለማሰብ ዝግጁ አይደለሁም እኔ። እንዲህ ብላለች፣ እንዲህ ብላለች፣ እንደዚህ እንደዚህ ለቄጤማ እንደዚህ ብላ እንደዚህ ለመኪና ምናምን። Okay ያደረገችው ተሳሳተች፣ አልተሳሳትኩም አላለችም። ለቄጤማ ይገዛል እንደ 20,000 ብር አይደለም፣ ስላልሰማ ነው። በልጅነት ከፈረስ ወድቀህ ከሆነ ጆሮ መስማት ያልቻለው ቄጤማ የምትሸጥ አንድ ሴትዮ አለች። የእሷ ደንበኛ ነች። በተለያዩ ጊዜዎች ስትጎዘጉዝ የምታዩትን ቄጤማ ከአንድ ሰው ነው የምትወስደው። የቄጤማ ዕዳ 20 ሺህ ብር አለብኝ ብላ አስመዘገበች እንጂ ለፕሮግራሜ ቀን የቄጤማ ለእንደዚህ ቀን እንደዚህ ብላ አይደለም። እያንዳንዱ የምትፈርጁት ነገር ለፕሮግራሙ ቀን አይደለም። የ8 ወር ዕዳ ውስጥ የገባችበትን process ነው የነገርኩ። የነገርናችሁ እንደዛ ነው። ምንም የሌለ ነገር የለም። ምንም የሌለ ነገር የለም። በቃ እንትን አይደለም። አሁን ቪዲዮዋን ሄደህ እኮ ማየት ትችላለህ። እያንዳንዱ ቦታ ላይ የምትጎዘጉዛቸው ቄጤማዎች ማለት ነው። ደንበኛዋ አንድ ሴትዮ ነች። ለዛ ትከፍላለች፣ ከዛን ትቀበላለች ምናምን። የሚረዳሽ ሰው አለ ስትባል ያላትን ዕዳ ያለባትን ነገር ይሄ ሁሉ ዕዳ አለብኝ የምትችሉኝን አግዙኝ ያለችው። አዎ አንዳንድ ወጪ ማነስማማባቸው ወይም ደግሞ አሁን የእኛ ጉዳይ ያልሆኑ ነገሮች አሉ። ለዛ ነው already እኔ ወንጀል የሚል ሆኖባት እቺ እህቴ እስር ቤት እንዳትገባ at least ቼክ ሳታውቅ ቀዳ ቀዳ የሰጠችውን ቼክ ማስተካከያ የሚሆነውን ነገር እንደው አሰባስበን ቼኩን ቢመልሱልን እቺ ልጅ ማረፍ ትችላለች። ከዛን ቤተክርስቲያን ጸበሏን ሄዳ እንትን ታስተካክላለች። በአዲስ ሞራል ምንድነው የምናደርግላት? Social media ን በራሷ ስም ይደረግላታል። Content create የሚደረግላትን በነፃ ያለንን አቅም እንሰጣታለን። ወጪ ገቢዋን እንዴት መቆጣጠር እንዳለበት ትክክለኛ ባለሙያ ይደረግላታል። እያንዳንዷ እሷ የምትሳተፍበት ባንኳን manage የምታደርግበትን ነገር እናስተካክልላታለን። በሙያ የሚያግዟትን psychiatrist በሉት የስራ ፈጠራ በሉት እያንዳንዱን order ም ጭምር የሚያግዟትን ሰዎች አድርገን ወደ መስመር እናስገባታለን። That's it። ምን ታመጣለህ? ስቃ ማየት ነው የምፈልገው። ስታለቅስ ማየት አልፈልግም። ስቃ ማየት፣ ትሳሳት። መወለድ ቋንቋ ነው። ወንድም ቢኖራት ቤተሰብ ቢኖራት እንዲያትሆንም ከጎዳና ተነስታ በተሳሳተችበት ሂደት ውስጥ ብቻ ዝም ብላ ስለተናገረች እንዲህ እንዲህ ስላለች ብላ ባለማወቅ በሆነችበት ጉዳይ ውስጥ ድጋሚ ወደ ጎዳና እንድትሄድ አልፈቅድም። That's it። ድጋሚ ወደ ጎዳና እንድትሄድ አልፈቅድም። ለምን? ጤና ላለው ሰው ለታመመ ሰው አልረዳም አልን። በምንችለው አቅም ሳንረዳ ቆይተናል። ስንት የታመመ ሰው ስላለ፣ አዎ ወረፋ የሚጠብቁ ስንት ሰዎች አሉ እኔ ጋርም። በምንችለው አቅም ግን እናግዛለን።
ይህንን ነገር ፈልጌ አምኜበት ምናምን ነው በቃ involve ካደረግኩኝ ይህንን ጉዳይ ኃላፊነት ተሰጥቶኝ ስማው እስኪ ያለውን ነገር አረጋግጫለሁ። መታገዝ ያለባት ልጅ ነች። እውነት አይደለም ስትለኝ ይኸው ሚዲያ እኮ ነው፣ ቪዲዮ record ታደርጋለህ አይደል? እውነት አይደለም ስትል ነገ አንጠልጥለህ ስቀለኝ፣ እኔም እዚህ ሚዲያ ላይ አልደርስም። አረጋግጣችሁ አልተበደለችም እቺ ሴትዮ ካላችሁ አዎ፣ ማትረዷት ግን በሰራቻቸው ቪዲዮና በተሳሳታችሁ ነገር ነው ወይስ ደግሞ ለቄጤማል እንደዚህ እንደዚህ ያወጣው ላለችው ለተሳሳተ ነገሯ ወር ደግሞ ለማይመለከታችሁ ነገር ነው ወይስ ችግሯ ስላላሰመናችሁ? ተግባባን። ይህንን ነው ማየት ያለባችሁ። ቲጂ ስትናገር አትጠነቀቅም? አዎ። ትሳደባለች? አዎ። ትናገራለች? አዎ። ቲጂ ባህሪዋ ምን አይነት ነው? እሱን ለማወቅ በነገር ላይ እናትና አባት ኖሮህ በመልካም እጅ ውስጥ አድርገህ ይሄ ነገር ነውር ነው እንደዚህ አይባልም ተብለህ ተቆንጥጠህ ብዙ ነገር ተሟልቶልህ ስታድግ ትረዳዋለህ። የቲጂን background እና አመጣጧን የሚያውቅ ሰው ደግሞ አሁን ለምትናገርበት ንግግሯ background ዷ ምንድን ነው? እናትና አባት አላት ወይ? የት ነው ያደገችው? ምን አይነት መከራን ያለፈችው? እህትና ወንድም አላት ወይ? ጊዜዋን ያሳለፈችው በምን ህይወት ውስጥ ነው? የት ወድቃ ነበር የነበረችው? ከየት ነው ያነሷት? ያስተሳሰብ ችሎቷ ምንድን ነው? መልክሽ የሀብታም አይመስልም። የምር እንደዚህ ይባላል? መርካቶ ወስዳ ነው ያገኘችው ይህንን መልኳን? መርካቶ ሄዳ ነው? ነገ ምን እንደምትሆን ለማታውቀው ዛሬ ላይ እግርህን አንስተህ መሬት እስክታሳርፍ ድረስ ምን መከራ እንደሚደርስብህ የማታውቅ በ3 ቀን በ4 ቀን በስብሶ ለሚተላ ገላህ proud ሆነህ በእሷ መልክ ላይ። ሁሉም የእግዚአብሔር ፍጥረት ነው። ተግባባን። አንዳችንም ብንሆን ከሰውነታችን አካል ላይ ያስተከላችሁትን አይደለም ማውራው፣ artificial እንትን የለጠፋችሁትን አይደለም ማውራው። እሺ፣ at least እሷ ባላት ነገር proud ሆና በመልኳ አታፍርም፣ በመልኳ አታፍርም። ሀብትና መልክን የምታገናኝበት የቀሽም አይምሮ በቃ ልብ ላይ ክፋት ካለ ክፉ ነህ። ችግሩ እኮ ያ ነው። ወደ መልካም ነገር የመጣ ይመስላል እንጂ የክፋት ልብህ ይንተከተካል። በቃ እንደዚህ እንደዚህ እንዳትረዱ፣ እንደዚህ እንደዚህ ርዱ። Who are you? ማነህ አንተ? ሰው እኮ ማሰብ ይችላል። ከኪሱ አውጥቶ የሚረዳው ሰው ትክክል ነው አይደለም፣ ችግር አለ የለም፣ ቆይ እስቲ መርዳትም ካሰብኩ እኔ ላጣራ ብሎ ሰው ደውሎም እኮ ሊረዳ ይችላል። እስኪ ቤተሰብ እኮ አለው አይደለም? ብቻ ብዙ ዲያስፖራ እስኪ ይህችን ልጅ በአካል አግኙና እኔ መርዳት ፈልጋለሁ ሁኔታውን አጣሩ ብሎ ወርም ይፍጅበት እስኪ ያጣራ። ካጣራ በኋላ ግን ይረዳል። አንተ ግን እስቲ አትርዱ የተባለበትን reason አቅርብ ስትባል የቄጤማዋን እኔ ልክፈልላት እንዴ? የእንትኗን የአህያዋን እኔ ልክፈልላት እንዴ? በነገራችን ላይ አንዳንድ ጊዜ ዮኒ ማኛ ትሰማኛለህ? ያኔ ወደ ሀገር መግባት ፈልገህ ሁሉንም ብሔር ብሔረሰቦች ይቅርታ ጠይቃለሁ ብለህ እኔ ከሌለሁበት ተስፋዬን ነው ማምነው ጥሩልኝ ብለህ በሀጫሉ ምክንያት ስለተናገርኩ ይቅርታ በሉልኝ ብለህ ማለት የኦሮሞ ሕዝብ የሚረሳልህ መስሎ የተናገርከውን ነውር የሚረሳልህ መስሎ ማለት ነው። አንተ በጣም በቃ እኛን ያልተማሩ አድርገህ አስበህ ምናምን mind በልጠህ 50,000 ብር ለተቸገሩ ሰው እርዳልን ብለህ ልከህ ማለት ነው ሿሿ ልትጫወት ነበር። በነገር ላይ ያንን 50,000 ብር የላከውን ነገር አንድ ላይ ተደርጎ already የተረዳውንም ፎቶዎቹንም ምናምን ምናምን እያንዳንዱን ነገር እልክልሃለሁ። ለትግራይ፣ ለአማራ፣ ለኦሮሚያ ብለህ 50 50 ሺህ ብር ነው ለተለያዩ። እሱም በአንተ ስም አይደለም ያስገባልህ። ያስገባልህ ሰው ታውቀዋለህ፣ ማን እንዳስገባልህ ማከብረው ሰው ስለሆነ አንተ በራስህ ያስገባው አይደለም። የሚረዳህ እዚህ ያመጣ ሰው ነው የከፈለልህ፣ አንተ አይደለም ከኪስ የከፈልከው። ተግባባን አይደል? አንተ የሀጫሉን ባለቤት ይቅርታ ልበላት፣ no, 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 no፣ ልቧን ሰብረህ ተናግረህ ያመጣልህን ተፍተህ የቀለድክበትን ነገር ረስቶ እንትን የሚልህ ነገር አይደለም። ተግባባን አይደል? አታያይዘው፣ በቃ አታያይዘው። ሲጀምር የሚመጥንህ ሰው አይደለም ሀጫሉ። በዛ ስም መጥተህ ልታወራና የኦሮሞን ሕዝብ ይቅርታ አገኛለሁ ብለህ የምትሳሳት ከሆነ በሚሊዮን የሚቆጠሩ ምሁር ኦሮሞዎች ናቸው ያሉት። ዝም ብለው ወደ ነፈሰበት የሚሄዱ አይደለም። ለዛ ነው ያንንም ነገር ላድርግ በይፋ አድርግልኝ ስትል no, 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 no፣ በዚህ አንሸወድም፣ ልክ አይደለም። ይህን ረዳው ብለህ አይደለም እንትን የምትለው። አዎ የተቸገረ ሰው አለ። በፈቃደኝነት ለሁሉም ለሶስቱም ክልል ለአማራም፣ ለትግራይም፣ ለኦሮሚያም ነው ያልከው። አምናሃለው ለአንተ ነው የምሰጠው አልክ። ያንን ነገር ደግሞ እህል ስሰጥ ያለው ነገር ቪዲዮዎችንም ፎቶዎችንም እንትን እንላለን። እኔ page ላይ ገብቶ ማየት ይቻላል። አልሰጠሁም አልረዳውም ብለህ ያንን receipt ምናምን፣ አዎ ሰጥተሃል። ሰበብ አታርገው። ሀጫሉን ብለህ አይደለም። ሀጫሉ አይደለም በዛች 50,000 ብር ይኸውልህ፣ ሀጫሉ ቢሊዮነር መሆን ቢችል ኖሮ በአንድ ቀን ውስጥ ቢሊዮነር መሆን የሚያስችለው ማህበረሰብ የሚወደው ሰው ነው። ተግባባን። ሀጫሉ ማለት በአንድ ሌሊት ውስጥ ቢሊዮነር መሆን ቢፈልግ አይደለም ብሩን ነፍሱን የሚሰጥለት ሚሊየን ህዝብ ያለው ሰው ነው። ግልጽ እንዲሆንልህ ማለት አይደለም። እንደዚች ተልካሻ ሲጀመር $500 ብርቅ ስለሆነብህ ነው አንተ። ተግባባን አይደል? ያውም ሰው በሰጠ ሰው ከችግርህ እንድትወጣ አስተባብሎ ወደ ሀገር ቤት አስገብቶ አስተባብሎ እንዲህ ብታደርግ ከሁሉም ብሔረሰብ ጋር ብትታረቅ ብሎ 50 50 ሺህ ብር የሆነ ሰው ከፍሎልህ እኔ ከፍዬ እንደዚህ አውጥቼ እስኪ receipt ህን አውጣው፣ እስኪ receipt ን አውጣውና የከፈልኩ የዮናስ ሙሉነህ የሚል transaction ከሆነ receipt ን አውጣና አሳያቸው። ማን የከፈልልህ? እንድትታረቅ ብሎ ነው ተባብሮ ያ ሰው የከፈለልህ። ገባ? ረድቼ ምናምን አትበል። እንዲህ የሚረዳ ሰው አይናገርም። ለታይታ እኮ አይደለም የምንረዳው። ለታይታማ ቢሆን ኖሮ እኮ 3 ዓመት 4 ዓመት እኛ እዚህ ጋር ቁጭ ብለን ሰዎችን ስናግዝ አንድ ቪዲዮ እንደዚህ እንደዚህ የረዳሁት ምናምን ብዬ ያወጣሁት የለም እርዷቸው ከማለት ውጭ። በአንድም ሰው account ሰብስቤ አላውቅም። የራሱን account አስቀምጦ ነው የታመሙ የሚረዳው። እግዚአብሔር ነው የሚሰጠኝ፣ እግዚአብሔር ነው የሚነሳው። ወጥቼ ገብቼ ከተንደላቀቀ ኑሮ ላይ ነው እንትን እያልኩ ያለሁት። ምንም የተለየ ነገር የለም። ቸግሮኝ በራሴ እርዱኝ ያልኩበት አንድም ቀን አታመጣም። አንድም ቀን ወንድሜ ቢሌንም አትከፍልልኝም። ስለዚህ ማውራህ ምንድን ነው እንትን አታደርጉት። በቃ አሁን አንዳንድ ሰዎች በሞቀበት አዎ ቻናል ተዘግቷል፣ ከአንዴም ሁለቴም ሶስቴም በአንድ ጉዳይ ስድስት ጉዳይ አትነካካ። ይሄ የሰይጣን ባህሪ ነው። ይሄ የተንኮል ባህሪ ነው። እዚህም እዛም የቶቹን ነው ያለከፍካቸው ሰዎች ያሉት? የቶቹን ነው ያልነካቸው ሰዎች ያሉት? የትኛውን ሰው ነው አንተ ያልነካው ያልዳሰስከው? ወንድሜ በዓለም ላይ በሁለት መንገድ መታወቅ ይቻላል፣ በመልካም ነገርና በመጥፎ ነገር። እሱ እንደየምርጫና እንደየአስተሳሰብ ነው የሚለየው። በመጥፎ ነገር መታወቅ ስትፈልግ ያው እንደ plane አቃጥለህ ምናምን ምናምን በአንድ ቀን እንትን ትላለህ። በመልካም ነገር ሲሆን ደግሞ ከፈጣሪ ጋር የሚያገናኝ ነገር ታደርጋለህ። ምንም ይህንን ማገናዘብ ነው ያቃተ እንዳለ ተደበላልቆ። እግዚአብሔር ይስጥሽ ልዕልቲ፣ እግዚአብሔር ይስጥሽ። Thank you፣ በጣም በጣም thank you ልዕልቲ። እያንዳንዱን ነገር የነበረውን ነገር እንዲያስታውስ ሰው ስለምታደርግ። አየህ፣ አንተ ሲገለበጥ ሲተነተን ስለ አንተ የተሰጠው ነገር ፊት ለፊት ይመጣልሃል። ስለ እኔ ግን ብትገለብጥ ብተነትን የሚመጣልህ ነገር አጭበርባሪ ነው፣ ሌባ ነው፣ በእርዳታ ስም ምናምን። እስኪ አንድ ወረቀት በእርዳታ ስም ተስፋዬ በላ የሚለውን receipt አሳይና እኔ ልዋረድ። አንድ ማውራት አይደለም እንዲህ በልቶ ቁርጥም አድርጎ በልቶ፣ እሱማ ወሬ ማሳመን ነው ማሳመር ነው። ቁርጥም አድርጎ ሲበላ እንዴት ነው? Transaction የለውም። ያ ብር የት ነው የገባው? እንዴት ነው የሰረቀው? እንዴት ነው ይህንን ቁርጥም አድርጎ ሲበላ እንትን የሆነው? ማስረጃ የሚባል ነገር የለም። ቁርጥም አድርጎ በልቷልማ አንተም ስታጭበረብር ስትበላ ስትሞክር ምናምን ነበር እየተባለ ብዙ ነገር ማውራት ይቻላል። So ምን ልላችሁ ነው? በእርግጠኝነት የምር ቲጂ ችግር ላይ አልወደቀችም ወይ የሚለውን ነገር መጀመሪያ ራሳችሁን ጠይቁ። ስህተቷ እንዳለ ሆኖ፣ ያጠፋችው ጥፋት እንዳለ ሆኖ፣ ፈጽሞ ራሷን የካበችበት ያደረገችው ነገር እንዳለ ሆኖ፣ እንዳለ ሆኖ፣ ያደረገችው የተሳሳተችው ነገር እንዳለ ሆኖ ማውራት አልነበረባትም። አዎ። እንደዛ ማቅራራት አልነበረባትም። አዎ። ድሃን አረዳ ምናምን ያለችው ንግግር አዎ፣ ተሳስታለች፣ አጥፍታለች። ግን እኛ ማንን የምንፈርደው? የነጻንን ዋሽተን አናቅም። ሚዲያው ስላላጎላን ነው። ስንት ሺህ ስህተቶችን አልፈን ተገለባብጠን ስንት ታሪክ ያለን ሰዎች እንዲያደረገች ማለት ድፍረቱ ከባድ ነው። ተግባባን። ስለዚህ አሁን ቲጂን እንረዳታለን። So መቼ ነው የምንረዳት መስላችሁ? ከ2 ቀን በኋላ። ምናልባት ዛሬ ቀኑ ምንድን ነው? ከ2 ቀን በኋላ። ለምን? የመጀመሪያው target ኣችን ምንድን ነው? 1.3 ምናምን ሚሊዮን ይሄ ቼክ የጻፈችባቸውን ነገር እዳ መክፈል ነው። እሱን ከከፈልን በቃ ቲጂ ከምትታሰርበት ወንጀል ከሆነበት ዋነኛው ጉዳይ ላይ ነፃ ትሆንልናለች። ስለዚህ ይህንን ነገር ለማድረግ እንሰበስብላታለን። ከዛም በኋላ ያጭበረበርነውም ኮሚሽንም ኖሮን በልተንም ከሆነ አንድ ላይ ከብረን ታዩናላችሁ። ተግባባን? ታዩናላችሁ። በነገራችን ላይ ሁሉም ሰው እንዲወዳችሁ አትጠብቁ። አጠገባችሁ ያለ ሰው እንኳን ቢቀየር ነው የምነግራችሁ። የምትወዱት ቦታ የምትሰጡት እሱ እኮ ለእኔ እንደዚህ ህይወቱን ይሰጥልኛል ብላችሁ የምታስቡበት ሰው እንኳን ቢቀየር ልንገራችሁ፣ ሊነጋ ሲል ይጨልማል። መከራዎች፣ ችግሮች በየአቅጣጫው ተደራርቦ ሰዎች ስለ እናንተ ማንሳት በጀመሩ ወቅት ነው እግዚአብሔር ሊያነሳችሁ እንደሆነ የምታውቁት ማለት ነው። አንድ ቃል ልንገራችሁ፣ እኛ ያልተነገረ ብዙ ኃጢአት አለን። እዚጋ ያላችሁ 2000 ሰዎች ያልተነገረ ሁላችሁም የምታውቁት የራሳችሁ ገበና የሆነ ብዙ ኃጢአት አላችሁ። ቀን ስለጣላት ባለማስተዋል፣ ባለመብሰል፣ የምታረገውን ባለማድረግ፣ በመሳሳት፣ ከክብር የወረደ የማይባል ነገር በመናገር፣ የማይኮኑትን ነገሮች በማለት ተሳስታ ለወደቀች እህታችሁ ድንጋይ የምትወረውሩ ከሆነ እመኑኝ ዋጋው ከፈጣሪ ነው። ፍርድ የእናንተ አይደለም። ፍርድ የሰው አይደለም። ሁሉን የሚያይ አለ። በቃ ለሁሉም መልስ የሚሰጥ ፈጣሪ አለ። ብቁ አይደለንም ለመፍረድ። እሱን ነው የምላችሁ። በቃ ብቁ አይደለንም ለመፍረድ። ራስህን ፈትሽና ጠይቅ። እንዲህ ነች፣ እንደዚህ ያጣራው፣ እንደዚህ ሆነ፣ እንደዚህ ሆነ። እስኪ ያጣራኸውን ነገር ንገረናና እስኪ ስህተቷ እንደዚህ ነው። I know የሆነ ነገር ሲመጣባችሁ ያደረጋችሁት የድሮም ቪዲዮ ይወጣል። የድሮ ቪዲዮ ማለት ነው። Issue ሆናችኋ። ሰዎች የሚሸቅሉት ለዛ ነዋ። ቲጂ ያደረገችውን interview የድሮን አምጣው እየቆረጡ እንዲህም ብላለች፣ እንዲህ እንዲህም ብላለች። ሲገርም፣ አዎ ተሳስታለች እኮ፣ ማይባል ነገር ብላለች እኮ፣ ነውር የሆኑ ነገሮችን አድርጋለች እኮ፣ ያልሆነችውን እኮ ሆኛለሁ ብላ ነግራናለች እኮ። Okay፣ በዛው ወደ ጎዳና ትቅር። ማትረዱት እንደዛ ስለዋሸችና ስላጭበረበረቻችሁ ወይም ስለሰደበቻችሁ ነው። እነዛ ሁለት ህፃናቶች የምታሳድጋቸው ትዝ አይሏችሁም? እንደ ቤተሰብ አታስቡም? At least ለልጆቿ ብላችሁ ትሉ ነበር አይደል? ራሷ ወልዳ መጣ ወልዳ ሁለት ልጆች ኖሯት እዚህ ችግር ውስጥ ብትሆን ምን እንርዷት፣ የእሷን አፋትዩ ተሳስታለች፣ አጥፍታለች ብለን ነው አይደል እንትን የምንለው። እሷ ስላልወለደቻቸው ወይም ደግሞ ተቀብላ ባደራ ስለምታሳድጋቸው ግን ዘነጋችኋቸው። እርቧቸዋል ልጆቼን እያለች ነው የምታወራችሁ። እርቧቸዋል። At least ለእነዛ ነፍሶች እንኳን እናግዛት የምትሉ ሰዎች አይደላችሁም አብዛኞቻችሁ። በነገራችን ላይ እዚህ መረዳት አለ ታደርጉንን ሰዎች ያለኝ እንደዚህ ወጥተው በነፈሰበት ነገ ላሉበት ድጋሚ ለሚጸጸቱበት እንደ ተሳሳቱ አውቀውም ደግሞ ነገ ለማይጸጸቱ ስራ ለሆናቸው ሰዎች ለማስረዳት አይደለም። ተግባባን።
ሁለት ልጅ ከጎዳና አንስቶ ማሳደግን ቲጂ ነው ያደረገችው። የራሳችሁን ልጆች በአግባቡ ማሳደግ የማትችሉ ሰዎች ግን ያንን ጋርዳችሁ አትርዷት ማለት ደግሞ ነውር ነው። At least ሁለት ልጆችን ከጎዳና አንስታ ልጆቼ እያለች እየተንሰፈሰፈች የምታሳድግ ልጅ ነች። እሱም በምን ታካክሰዋለህ? ምን ነው ክፋቷን ብቻ ማየት ፈለግ? እንዲህ ሰድባናለች እንዴ? አዎ። ስንቱስ የማይገባ ነገር ከክብር የሚያወርድ ባህልና እሴትን ሳይጠብቅ ሕዝብን እያዋረደ የከረመ ሰው እንኳን ተከትለው ነው ጀግናችን ትሎ የለ እንዴ? ስንቴ እየተገለባበጠ ስንት አይነት ቁማር ውስጥ ገብቶ ስንት አይነት ነውሩን የሚናገር ሰው እሽሩሩ አንተ እኮ ታስተውላለህ ትሎ የለ እንዴ? I know ምድር የሰይጣን ነች። እግዚአብሔር ግን ከሰይጣን በላይ ነው። ክፉን ሲያስነሳብህ በሚሊዮኖች የሚቆጠሩ ደግሞ መልካም ልብ ያላቸውን ሰው ያክተለትልልሃል። ክፉ የተባሉትን ሰዎች በተነሱበት እጥፍ እግዚአብሔር ደግሞ ታምራቱን ሊያሳይ በሚሊዮን የሚቆጠሩ መልካም ልቦችን ያመጣልሃል። በዚህ አጋጣሚ በዚች 3 ቀን ውስጥ 56,000 ሰው ተከትሎኛል። አዲስ ተግባባን። ቲጂ ነገ ቀና ብላ ወደ ስራ ስትመለስና እውነቱ ተጣርቶ ስታዩ ምን አግብቶኝ ነው? ይኸውላችሁ ሰዎች ሲጎዱ ብቻ መድረስ መፍትሄ አይደለም። ተግባባናል። ሲጎዱ ብቻ ማንደርስላቸዋለን እኮ። ቲጂ እስር ቤት ገባች የሚል ዜና የ10 ዓመት ተፈረደባት። ያስደስትሃል? ከአንተ ቤተሰብ ላይ የሚቀንሰው ነገር አለ? የቲጂ እስር ቤት መግባት አንተ ላይ የሚፈጥረው ለውጥ አለ? አትርዷት ያላችሁ ሰዎች ህይወታችሁ ላይ የሚፈጥረው ነገር አለ? እሷ ቲጂ ስትረዳ እናንተ የሚጎድልባችሁ ነገር አለ? ከዚህ ችግሯ ስትወጣ አሁን ማስረጃ የላችሁም። በቃ ማለት እኔ ላስላስ ማድረግ ልማዴ ነው የምትል አንድ ሰው share አድርገውልኝ ነበር የሆነ ጊዜ የኔ ዘፈን ነው የኔ ዘፈን ነው ምናምን ብላ በቃ የኔ ግጥም ተወሰደብኝ ምናምን ብላ ምናምን ብትንጫጫው በቃ ማለት ለጥፋ እንደዚህ እንደዚህ ተስፋዬ ማለት እንደዚህ እንደዚህ ስሙ ሲመዘገብ እንደዚህ ሲመዘገብ ራሱ መዝግቦ ምናምን ይኸው ባለው የጊዜ ሂደት ውስጥ በአንድ ቀን አይደለም የሚሸጠው። ቲጂ አርብ ዕለት አውጥታ ቅዳሜ ሸጠች የሚል ማስረጃ ከመጣልህ ኢትዮጵያ ውስጥ መኪና ለመሸጥ ምንድን ነው የሚያስፈልገው? ተሸጧል እንዴ? የትኛው መኪና ነው የተሸጠው? ዲዛይሩማ በዕዳ ነው የገዛችው። Already 2 ሚሊዮን ያለበት ዕዳ ነው። ለዛ ደግሞ ሙሉ process አድርጎ 500 ሺህ ዲዛይሯን ይዞ 500 ሺህ የሰጣት አለ። ያ ሰውዬ 200 ሺህ የተከፈለው ይሄ ስጋ ምናምን ለሰጣት ሰው ነው። 300 ሺህ ብሩ ደግሞ እነዚህ ቼክ የያዙት ሰዎች ጋር ሄኖክ የሚባለው ሰው ጋር አለ። 300 ሺህ ብሩ 5 ሳንቲም እንኳን አላገኘችም። 2.5 ሚሊዮን ብር የአዋጩ ተስተካክሎላት ዕዳው ተከፍሎ ይህንን ነገር እንዲከፈል ለመገላገል ይሸጥ ብላ ያሰበችው ነው። ያንንማ ነገርንህ እኮ። ሌላ ምን መኪና አላት? ሁለቱ የእሱ አይደለም፣ ባለቤቶቹ ወስደዋል። እግዚአብሔር ይመስገን። አንደኛዋ ቪትሶ አለች። ቪትሷን already እነዚህ በቼክ የያዟት እነሱ ጋር ነው ያለችው። ባለቤት አላቸው። ሊብሬው ባለቤቱ ምናምን አለ። መጠየቅ ማወቅ የሚፈልግ ሰው በደንብ ይጠይቅ። ሚዲያም አለ። እንደዚህ ጽፎ ወረቀቱ ላይ already የተጻፈ ወረቀት ነው የሰጡኝ። እኔ ቁጭ ብዬ አይደለም እንትን ያልኩት። ይሄ ነገር ወጪ ያለብኝ ይህንን ነገር ተበድሬያለሁ፣ ያንን ነገር ነው መረጃ ያደረስኩላችሁ። አጣራና ናና ንገረን ብላችሁ ግልጽ አድርጌ አጣርቼ ስነግራችሁ ሊበላ ተመሳጥሮ ድራማው። በነገራችን ላይ እንደዚህ 30ና 40 ሰውን manage አድርጎ ድራማ መስራት ከተቻለች ቲጂ ማለት ነው ማጨብጨብ አለባችሁ። ተግባባን አይደል? 40ና 50 ሰዎች እነዚህ የጠራውላችሁ ከ60 ምናምን በላይ ሰራተኛ ስሞችን አንድ ላይ አቀናጅቶ በሌብነት መንገድ መምጣት ከቻለች በቲጂ አስተሳሰብ ማጨብጨብ ነው ያለባችሁ፣ ማድነቅ ነው ያለባችሁ። እንደዚህ ስትንገበገብ ስታለቅስ እንኳን የሆነ ሰው በቃ ማለት እኔ okay እሺ ይሄ ነገር አጭበርብራ የሆነ ነገር ብትሆን ምንድን ነው የምታገኙት? የምር ይሄ ስሜት ነው የሚመጣባችሁ?
ቲጂ በቃ ከዚህ ነገር ልውጣ ብላ ባላት አስተሳሰብ ራሷን የሆነ ነገር ብታደርግ፣ ልባችሁ እንደዚህ ነው። ክፎችን አይደለም ማወራችሁ። ተግባባን አይደል? እንትን አይደለም፣ ወድቆ መነሳት የአንድ ሰው ጉዳይ አይደለም። ሺህ ሰው በብዙ ነገር ወድቆ መነሳት። አሁን ለከሰረችው ሙሉላት እያልን አይደለም። ስራ ስትሰራ ስለከሰረች መልሰን እናቋቁማት እያልን አይደለም። በስራ ሂደት ውስጥ ብዙ የተሳሳተ ነገሮች አድርጋ ከብዙ ሰዎች ብር ስለወሰደችና ህይወቷ አደጋ ላይ ስላለ ይህንን ነገር at least እንድታረፍ መስመር እናስይዝላት። በቃ ይሄ ነው። ምንም የተለየ ነገር የለውም። የሚሰጥ ሰው ደግሞ አይደለም የሚናገረው። ሁልጊዜ እርዳታ እንዲህ ባይሆን ጥሩ ነው፣ ስንት የተቸገረ እያለ እንዲህ ስለ ቲጂን የተነሳው ስለ ቲጂ ጉዳይ ብቻ አውርተህ ጨርስ። እዩዋቸው እነዚህን ወገኖች እዚህ ተርበው ለምን አታግዛቸውም? አናግዝም አለን እንደኛ ሰው መምረጥ አለብን። እንዲህ እንዲህ ሆና ተቸግራ ምናምን በጥንካሬዋ ነው የምናውቃት። በቃ አዎ ዛሬ ችግር ላይ ነች። ለምንድን ነው የምትታሰረው? አጭበርባሪም በለኝ ምንም በለኝ ኮሚሽንም ነውር ሆኖ በለኝ፣ አዎ አግዛታለሁ፣ አግዛታለሁ። ለምን? ችግር ላይ ስለሆነች በማሰብ ልኬ፣ በማጣራት ልኬ፣ በማየው እውነት ልኬ በትክክል ችግር ውስጥ ስለሆነች። አጭበርባሪ ከሆንኩ ደግሞ የሚጠይቀኝ አካል አለ። የህዝብ ብርን ስሰበስብ፣ አጭበርባሪ ስሆን፣ ኮሚሽን ስወስድ ህግ ያለበት ሀገር ላይ ነው ያለ ነው። Anytime በማንኛውም ሰዓት እኔ በተጠራሁበት ቦታ ሄጄ ያንን ነገር ለመጠየቅ ዝግጁ ስለሆንኩ ነው። ዝግጁ ስለሆንኩ ነው። በ confidence ማለት ሌባ በ confidence መጥቶ ያወራል። ሌባ ብሆን በ confidence እንደዚህ መጥቼ አላወራህም። የሌባ ታሪክ ስለሌለኝ ነው። የሌብነት ታሪክ እኔ የለኝም። ዛሬ እነንትና ስሜን ስላሉ ወይኔ ከእነሱ ጋር አትጋጭ። Who are you? በወሬ የሚተዳደር ሰውና እኔን ሰርቶ የሚያድር ብዙ ነገሮች ላይ እንዲህ እንዴት ነው? ለምንድን ነው ክፉ ሰው ክፉ ነው እንዲስመኝ አልፈልግም። ወይ እንትና የኔ ጀግና እንትና እንዲል አልፈልግም። የተረዳት ሰው፣ ችግሯን ማወቅ የፈለገ ሰው ግን ያግዛት ነው። Thank you። እና ቲጂን እናግዛታለን። ቲጂን የምናግዛት ምንድን ነው? አሁን እያሰብኩ ያለሁት ቤተሰቦች፣ እነዚህ ቼክ የያዙባትን ሰዎች ሁሉንም በአንድ ላይ አሰባስበን ነገ ማግኘት እያሰብኩ ነው። ማለት እነሱን እንዲታገዟት፣ እነሱ መታገስ ከቻሉ የምሬን ነው የምነግራችሁ፣ ብዙ ነገሩ ይቀልላታል። መታገስ ከቻሉ ማለት ነው። At least እሷን ለመርዳት እነዚህ ቼኩን የያዙት 21 ሰዎች በተለያየ አቅጣጫ ሆነው ነው አሁን እንከስሻለን እንዲህ እያሉ ከአንዱ እስር ቤት አንዱ እስር ቤት እየሆኑ ያሉ። እነሱን ማገናኘትና በጋራ ተወያይቶ at least ለዛ ዕዳ ለመክፈል 1.1 ሚሊዮን 300 ምናምን ሺህ ብር የነዛ ነው። እሱን ስትገላገል ቲጂ በትልቁ at least ግማሽ መንገድ ትሄዳለች፣ እፈይ ትላለች። እስር ቤት የሚያስወረውራት ችግሩ የተሳሳተችው ትልቁ ስህተቷ በህይወቷ የተሳሳተችው ቼኩ ላይ ጽፋ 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 በሌላ account ላይ በምን አይነት ድፍረት፣ ኧረ በስመ አብ። በቃ እነዛን ነገሮች ማሳረፍ ከቻለን ይሄ 1 ሚሊዮን 300 ሺህ ብር simple ነው። በእርግጠኝነት ዛሬ እና ነገ ብዙ ትልልቅ ሚዲያዎች ጉዳዩን ይዘው እውነቱን አረጋግጠው ማስረጃዎችን አሰባስበው ወደ ፕሮግራማቸው ጠርተው ያለውን ነገር እየሰሩ ነው ያሉት። በእርግጠኝነት አካውንቷን ለጥፈው ያለው እውነት ይሄ ነው ብለው ብዙ ትልልቅ ቻናሎች አቅርበዋታል። So በዛ at least የተወሰነ ነገር ዲያስፖራው ከረዳት፣ ግልጽ ሆኖላቸው የሚረዷት ሰዎች 400 እና 500 ሺህ ብር፣ at least ሁለት 200፣ ሶስት 300 ሺህ ብር እንኳን ከየአራቱ station ኦች እና ጣቢያዎች ቢገኝ almost 1.2 ይመጣል። እኛ ደግሞ እዚህ በቲክቶክ ፍላጎት ያላቸው ሰዎች ቤቷን ትከፍትና እኛም እዛ እንገኝና በራሱ account ላይ እቺን የምንችለውን ነገር 300 እና 400 ሺህ ብር እንኳን ካስገባንላት ይህንን ተገላግላለች። Thank you ሁላችሁንም፣ አትርዷት ምናምን እንትን አትበሏት የሚሉት ሰዎች በእርግጠኝነት ተረድታ እናሳያቸዋለን። በእርግጠኝነት ተረድታ እናሳያቸዋለን። So ይሄ ሌባ እንትን ምናምን ይሄ comment እንደ መጻፍ ቀላል ነገር የለም። በነገራችን ላይ ሰውን መዝለፍ፣ ሰውን መስደብ simple ነገር ነው። ይሄ ትምህርት አይጠይቅም።
አይ በዚህ በዚህ ጉዳይ ልጠይቅ እፈልጋለሁ ተስፍሽ በሰለጠነ መንገድ እና እስቲ ይህንን ነገር አስረዳን የምትሉ ሰዎች ካላችሁ ሰው በማክበር ነው የምታወቀው። ባለጌ ሆኜ በመሳደብ አይደለም የምታወቀው። አክብራችሁ ግልጽ ያልሆነላችሁ ነገር ካለ ይኸው request ላኩና ጠይቁኝ። ይህንን እንዴት ነው የምታየው? ይሄ ነገር እንዲህ ተብሏል፣ ይህንን እንዴት ነው የምትፈታው? በተለይ መረጃው አለን፣ ሄደን አረጋግጠናል፣ እንደዚህ እንደዚህ document ይዘናል፣ ይሄ ነገር የተጭበረበረ ነው ብላችሁ ውዝግብ የምትፈጥሩ ሰዎች ኑና ግቡ። ተግባባን? ኑና ግቡ። ይሄ ነገር በዚህ በዚህ ስህተት አለው፣ ይህንን እንዴት ነው የምታየው ብላችሁ መስመር አስይዙ። የተሳሳትነው ነገር ካለ እኛም እንድንታረም ማለት ነው። ተግባባን? ኑ እሺ፣ ኑ ግቡ። አንድ ቁጥር ላኩልኝና እንትን መጠየቅ የምትፈልጉት በዚህ ጉዳይ፣ በነገራችን ላይ በቃ ማናችሁ መጠየቅ የምትፈልጉ ሰዎች እኔ በዚህ ጉዳይ ግልጽ እንዲሆንልኝ እፈልጋለሁ የምትሉትን ነገር በአክብሮት መልሳለሁ። በየትኛውም ጉዳይ እሺ፣ በየትኛውም እኔንም ከሆነ የምትፈልጉት ነገር ካለ፣ ጥያቄ ካለው፣ ይሄው ባለቤቱ ነው ያለው አይደለ? እኔ ያለው አይደል? ኑና ጠይቁኝ። የምትፈልጉት ነገር ካለ ኑና ጠይቁኝ። አሁን አስገባችኋለሁኝ። የምትፈልጉትን ጥያቄ በየትኛውም መልኩ ብዥ ያለባችሁ ነገርም ካለ ማለት ነው። በተለይ ዘድንግልና ጆን ወንድሞቼ ብትመጡ እናንተ evidence አለን ያላችሁ ሰዎች ብታቀርቡና ክፍተት አለ የምትሉትን ለህዝቡ ማስረዳት ብትችሉ ደስ ይለናል። Okay፣ ከላይ ልጀምርና የቤቲ ሰላም ነሽ?
ሰላም፣ እንዴት ነህ? እንዴት አደራችሁ? ሰላም ናችሁ? እኔ አላቅህም። በእርግጥ አሁን ነው የቲጂ ጉዳይ ከመጣ ወዲህ ነው ያወቅኩ። የተወሰነ ስምህን ሰማለሁ፣ ግን እንዲህ follow አድርጌ አላቅም። እኔ በዋነኝነት እንደውም በቃ በጣም ነው ደስ ያለኝ አንተ በመያዝህ ይሄንን ነገር እና ልልህ የገባው ነገር ምንም አይሰማክ፣ በቃ የፈለጉትን ይበሉ። ግማሹ ሁሉም ይሄንን ነገር የሚናገሩት ከራሳቸው አስተሳሰብ ተነስተው ነው። ከዚህ በላይ ማሰብ አይችሉም። እቺ ሴት እኮ ትላንትና ብዙ ነዳያንን ስታበላ ነበር። Kind heart ባይኖራት፣ ደግነት ባይኖራት እኮ ይሄንን አታደርግም። የሚያግዛት ሰው ቢኖራት በሀሳብ፣ አንቺ እኮ መልካም ሴት ነሽ፣ ልትታገዢ የሚገባሽ ሴት ነሽ ብሎ እንኳን positive ሊቀርቧት የረዳት ሰው ቢኖር እኮ እንዲህ አይነት ማጥ ውስጥ አትወድቅም ነበረ። ሲጀመር ዛሬ ላይ ነው ወይ በሽተኛነቷ፣ በሽተኛ ናት ምናምን፣ እንደዚህ ናት ምናምን፣ አጭበርባሪ ናት የሚባለው? ያኔ ምን ያህል ርቀት ሂደናል እሷን ከእንዲህ አይነት ችግር ለማውጣት። Okay፣ በሽተኛ ሆና ከሆነ ይህንን ነገር ያደረገችው፣ ስለዚህ ልክ ሆስፒታል የተኛን ብቻ እኮ አይደለም አይደል እንዴ ደግ ልብ ያለው ሰው የሚረዳው? ምን አለ ብንረዳት? ምን አለ በቃ ስሟንስ ደግሞ መርዳት ካልቻልን ክፉ ነገር በመናገር እቺን ልጅ የበለጠ ሌላ ስህተት ውስጥ ከምንከት እንደው ብንቆጠብ፣ እኔ ይሄንን ነው የምለው። አንተ ምንም ነገር አይሰማም። ሰው ብዙ ነገር ይላል። እዚህ ሚዲያ ላይ እስከወጣክ ድረስ ብዙ ሰዎች ብዙ ነገር ሊሉክ ይችላሉ። ዋናው ምንድን ነው? አንተ ለዓላማህ ቁም። በቃ ፈጣሪ የምፈራ፣ ፈጣሪ የምታከብር ሰው ትመስለኛለህ። እንደዚህ ሳስብ ሰው ብድግ ብሎ ዝም ብሎ ድፍን ልብ ያለው ሰው ተነስቶ ሰውን ለመርዳት ወይንም ሰውን የሆነ ነገር እርዳታ ለማድረግ፣ ለሰው ጥሩ ነገር ለማድረግ አይነሳም። ትንሽ ልብ ያስፈልጋል። ግማሹ እዚህ ቲክቶክ ላይ ወጥቶ የሚናገር የውሸት በቃ follower ለማብዛት ወይ የሆነ ነገር ሚዲያቸውን ሰዎችን watch እንዲያደርጉላቸው ነው ብዙ ጊዜ የሌላቸውን መልካም ነገር መልካም መስለው የሚታዩት። ግን አንዳንዴ ደግሞ ልክ እንዳንተ አይነት ሰዎች አልፈው የሚሄዱ ሰዎች አሉ። አንተ እኮ የራስህን ጊዜ፣ ሰዓትህን፣ ብዙ ነገርህን ሰውተህ ነው፣ ሰው ስላመነክ ነው እንጂ እኮ የዛን ቀን ነው እንግዲህ እኔ እዛ ቤት ተስፋዬ ይምጣ ተስፋዬ እንደዚህ ሲባል ነው የሰማሁት። ኃላፊነት የተወሰኑ ሰዎች ስለሰጡክ እንደ አንተ ደግሞ እዚህ social media ላይ ታማኝ ሰው ስለሆንክ ሄድክ። ከሄድክ ወዲህ ደግሞ ለምንድን የምትሰደብበት ምክንያት reality ውን እንድታወጣ ነው የሄድከው። አልፈ አምናሃል እቺ ሴት ችግር ላይ እንዳለች። So እኛ ባንሰድበው ነው የምለው። በቃ ምንም የሚናገሩትም ነገር ምንም ነገር አይሰማክ። ብቻ እኔ እንደ ራሴ ከጎኗ ነኝ።
የሆነ ሰዓት የምታሰባስብበት ሰዓት ሲኖር ምንም ሲኖር ወይም የምትልክልኝም ነገርም ካለ እረዳታለሁ። ይህንን ነው የምናገረው። ከዚህ በላይ መናገር አቅምም ችሎታም የለኝም እና እንዳይሰማክ ስላሰብኩኝ ነው የገባሁት። ትንሽም ቢሆን የአቅሜን እረዳታለሁ። ምክንያቱም ይገባኛል። ከዚህ በኋላ ነው የሆነ ነገር አሁን ትታከም ጸበል ትሄድ የሆነ ነገር የሚባለው ሰው ዕዳ ተሸክሞ እንዴት ነው ጸበል የሚሄደው? ሰው እንዴት እሱና ነው የምትታከመው? ከዚህ ነገር ውስጥ መውጣት አለባት። ደግ ልብ እንዳላት እናውቃለን፣ ሕፃናት እንዳላት እናውቃለን። እና እባክህን እንዳይሰማህ ነው እኔ አሁን ቦታውን የያዝኩት። አመሰግናለሁ።
እሺ፣ አመሰግናለሁ። እንደው በዚህ አጋጣሚ ሁላችሁም ታች ያላችሁ ሰዎች የምሬ ነው የምነግራችሁ። ይሄ በርታ ምናምን የሚለው ነገር really ቦታ ሰጠዋለሁ። እኔ ወደኋላ መልሰው አይደለሁም። እሺ እንትን አትበሉ፣ በርታ ሀሳብን እንዳትቀይር ምናምን ጉዳይ ላይ አይደለም። አሁን የምፈልገው ነገር ምን እንደሆነ ታውቃላችሁ? ቲጂ መረዳት የለባትም በዚህ በዚህ ምክንያት የምትሉ ሰዎች ገብታችሁ በዚህ በዚህ ምክንያት የሚለውን ነገር ከእናንተ እንስማ። አንድ እኔም ከተሳሳትኩ ማስረጃ አለን ብላችሁ ቤታችሁን ከፍታችሁ እንደዚህ ነው እንደዚህ ነው የምትሉ ሰዎች ኑና እስቲ እኔንም አስረዱኝ። እኔ ሰዎች ቤት አልሄድም። የምታወቀው በራሴ ቤት ከፍቼ ነው እንትን ምለው። ስለዚህ እኔ ቲጂን ከመርዳት ወደኋላ አልልም እኮ already ሄደንበት በጣም ብዙ ጉዞ ተጉዘናል። እሱን ነገና ከነገ ወዲያ ጠብቁት፣ ችግር የለውም። አሁንም ከ2 ቀን በኋላ ትልቅ ፕሮግራም አዘጋጅቼ እንረዳታለን። ምንም የተለየ ነገር የለውም። ምንረዳት ግን ይሄ 5 ምናምን ሚሊዮን ብር ምናምን የተደመረውን ነገር አይደለም። At least ወንጀል የሆነባት ነገር receipt ጽፋ እንትን ቆርጣ የጻፈችውና ቼክ የጻፈችውን 1.391 ሺህ ብር
ተስፍሽ ተቋርጧል።
Okay፣ ጥያቄ ያላችሁ ሰዎች እሺ፣ ምስጋናውን ተውትና አሁን at least አሁን 12 ሰዓት ላይ የቀጠርኩት አንድ ሰው አለ። 12 ሰዓት ላይ አንድ ትልቅ ሰው እግዚአብሔር ከፈቀደ ብዙ ነገሯን ሊያስተካክልላት የሚችል ሰው የተረዳት ሰው አግኝቻለሁ። እስቲ እግዚአብሔር ይጨመርበት። አሁን እዚህ ጋር guest ላይ ያላችሁትን ላስተናግድና ማታ መልሼ እገባለሁ። At least አሁን 5 ሰዓት ከ6 ደቂቃ ነው እኛ ጋር፣ ዘግይቼ እንዳልደርስበት እንትን እናንተን ላስተናግድና ጥያቄ ያላችሁ ሰዎች ብቻ እንትን በሉ እሺ። ጥያቄ ያላችሁ ሰዎች ግር ያላችሁ እሺ መናገር ትችላላችሁ።
ተስፍሽ።
እሺ።
ያ ማለት የሁሉም ሰው አስተሳሰብ ምናልባት ይጠራል ብዬ አስባለሁኝ እና ይሄ ሶስት መኪና አሁን የእሷ አደለም የተባለው ነገር ማለት ነው። በእርግጥ አደለም ተብሏል እና የበለጠ ይሄ ሊብሬው የማንነት ወረቀቶቹ ምናምን የበለጠ ቢታዩ ገብቶሃል። ባንተ እጅ ለምሳሌ ባንተ እጅ ቢታይ የእሷ ላለመሆኑ አሁን ለምሳሌ እኔ በእርግጠኝነት ይጠራልኛል። ገብቶሃል። ልክ እንደኔም ብዙ ሰው የሚጠራለት ሰው ይኖራል ብዬ አምናለሁኝ ማለት ነው።
በጣም አሪፍ።
እሱ ነው ጥያቄ። Thank you።
በጣም አሪፍ እህቴ፣ ጥሩ ጥያቄ ነው የጠየቅሽው። የተቸገርኩት ምን እንደሆነ ታውቃላችሁ? ስም ምናምን ምናምን ያለበትን ነገር ቲክቶክ ላይ ስለጥፍ ይዘጋል፣ community guidelines። ለዛ መፍትሄ እንዲሆን ምንድን ነው ያደረግነው? አራት ትልልቅ ቻናሎች ላይ በቂ document ኡ ሊቤሬው ባለቤቱ ያለበትን ቪዲዮ ሰርተናል። እሱ በዩቲዩብ ሲተላለፍ ስለማይዘጋ ማሳየት ይቻላል። አሁን እዚህ ጋር እኔ ጋር ያሉ document ኦችን ባሳያችሁ already ድምፃቸውን ባለቤቶቹ ምናምን እንትን አይደለም። አሁን ስሙንና ግለሰቡን ስታረጊ የራሱ ይዘጋል completely። ተግባባን አይደል? ይሄ ነው እየተቸገርን ያለ ነው ቲክቶክ ላይ። ከዛ ባሻገር በዩቲዩብ አሁን ነገ የምታዩት ዛሬ ወደ ሶስት ቦታ interview ዎች አድርጋለች። ትልልቅ ቻናሎች ላይ ያለውን ማስረጃ ሊብሬውን ባለቤቶቹ፣ በነገራችን ላይ ባለቤቶቹ መኪናቸውን አንደኛው ወስዷል። የፕላትሱ 80 ሺህ ብር አለበት ባለቤቱ ወስዷል። በዚህ አጋጣሚ ባለቤቶቹ ራሱ ገብተው እንዲያወሩ ሊብሬው በራሳቸው ስም እንዳለ የሚያሳየውን ነገር እኔ ነገ ቀጠሮ ይዤ እንዳለ እያንዳንዱ ሊብሬውን በቪዲዮ ቀርጬ ነው እንትን የምልላችሁ። በቪዲዮ ቀርጬ ባለቤቱንም interview አድርጌ እዳ ያለባቸውንም ሰዎች ማለት የዛን ጊዜም ድራማ ማለት ነው እንዳይሆን ግን ታገሱ። ነገ የሚለቀቁ ቪዲዮዎች ስላሉ በዩቲዩብ ላይ እዛ ዩቲዩብ ላይ interview አድርጋ document ስለሰጠች እንትን ትላላችሁ። በግል ማወቅ የፈለጋችሁ ደግሞ inbox አድርግልኝ በሉኝ፣ ቴሌግራም ላይ ልክላችኋለሁ። አሁን ማለት ነው። ለምሳሌ እንዳይዘጋብኝ ስለፈራሁ ነው። እስቲ አንዱን ላሳያችሁ። ለማንኛውም እንትን እንዳይልብኝ ስለፈራው ነው። አሁን እነዚህ አያችሁት፣ ይሄ የአዋጭ ስንት ዕዳ አለባት ምናምን ስም የሚያሳይ ምናምን ነገር ነው። ቴሌግራም ላይ እንትን በቃ ጀጎል ላይ ልልቀቅላችሁ፣ ሂዱና እዩት።
እንዳልከው በቃ ዩቱብ ላይ ምናምን የሚለቀቅ ከሆነ በቃ በጣም አሪፍ ነው።
እዛ ተቀርጾ already ይለቃል። አሁን ይሄኛው ይዘጋል። ባለፈው ሳምንትም የሆነ ነገር ወረቀት አሳይቼን የዘጋብኝ ስለሚዘጋብኝ ነው።
የብዙ ሰው ጥያቄ ስለሆነ ነው እንትን ያልኩ። በጣም ነው የማመሰግነው። እኔ በጣም አክባሪ ነኝ። በርታ። አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ ተስፍሽ፣ እኔም ጥያቄ አለኝ።
እሺ ህዝቤ፣ እሺ ጠይቂ።
ያው መልካም ስራ እንደምሰራ አውቃለሁ። መልካም ስራዎችን አውቃለሁ ከሞላ ጎደል። ግን እነዚህ ደረቅ ቼክ ተጻፈላቸው የተባሉ ሰዎች ቤት ጋብዛሃቸው እንደዚህ live ላይ ማለት ነው ያላቸው ማለት እንደዚህ አዎ ልክ ነው ማለት መጥተው ቢመሰክሩ፣ ገባክ? ሰዎቹ መጥተው ቢመሰክሩ እና ጊዜ ደግሞ ቢሰጧት ሰርታ ትክፈለን የሚለውን ነገር በሽምግልና ቢያዝ፣ በቃ ማለት ሰርታ ልሰጣቸው ማለት ነው። እዚህ ጋር ከእርዳታው ይልቅ ያው ልጅቷ ጎበዝ ናት፣ እናውቃታለን። ጎበዝ ነች፣ ጠንካራ ናት። ከምንም ተነስታ ነው እዚህ የመጣችው። ስለዚህ አሁንም ብትሰራ እዳዋንም ከፍላ ህይወቷንም ትለውጣለች፣ እውነተኛ ነገር ከሆነ ማለት ነው። ሰዎቹም ደግሞ ሰው ናቸው፣ ጊዜ ይሰጣሉ፣ እምቢ አይሉ። እና እናንተ ያው እንደዚህ የቲክታከሮች ታዋቂ ሰዎች ተሰባስባችሁ ሄዳችሁ ጊዜ ስጧት፣ ሰርታ ትከፍላቸዋለች ብላችሁ ብታናግሯቸው እና መጥተው ሰዎቹም እዚህ ጋር ብናያቸው።
በጣም አሪፍ። በነገራችን ላይ ሄኖክ የሚባለው ወንድማችን ከ3 ቀን በፊት ገብቶ እንዳለ ቼኮቹን የያዙ ሰዎች እየገቡ እየተናገሩ ነበር። ይኸው ይኸው ምንድን ነው የሆነው? ድራማ እየሰሩ ነው፣ ነግራቸው ነው የሚል ነገር ነው እየተናገሩ ያሉት። አሁን እያደረግን ያለነው ምንድን ነው? አንድ ላይ ሰብስበናቸው የ13 ሰዎችን ጉዳይ ይዞ እንትን የሚከታተለው ሄኖክ ይባላል። ይገባል፣ እሱ መግባት ከቻለ ማለት ነው ይገባል፣ ምንም ችግር የለውም። እያደረግንም ያለው ነው ነገር እነሱ ጋር ነው። እባካችሁ እናንተ ትንሽ ጊዜ ስጧት በሚለው ነው ያንን እየሰራን ያለው፣ ተሰብስበው ያለውን ነገር እያወራን ያለ ነው። ከዛ ባሻገር እነዛ ሰዎች ቀርበው አለባት ምናምን ይኸው ቼኳ ጽፋ የሰጠችኝ ብለው አሳይተዋል። ወደ አራት ወደ አምስቱ ማለት ነው። ሌሎቹ ነጋዴ ስለሆኑ at least ቲክቶክ የሚጠቀሙት ናቸው ይህንን ያቀረቡልን መጥተው ባለፈው እንደዚህ ቪዲዮ የሰሩት ተለቋል ሚዲያው ላይ። እነዚህ ግን እንትን ያሉትን ሰዎች ይኸው ቲጂ እንደዚህ እንደዚህ ቼክ ጽፋልኛለች፣ የዚህ ሱቅ ባለቤት ነኝ፣ እዚህ አካባቢ ይገኛለሁ የሚለውን normally እያንዳንዱን ነገር እኔ record እያደረግኩ ነው እየሄድኩ በ audio record ያደረግኳቸው ሰዎች አሉ። መኪናው ያንተ ነው ወይ? ዛሬ አግኝቼ ሊብሬውን ላክልኝ ስለው እንትን ያለ ሰዎች ብዙ አሉ። So እነዚህን ነገሮች እንዳልሽው እንትን አድርገን እናቀርቧቸዋለን። ሰላም ነው?
አለው።
እንደምን አለ? ሰላም ነው?
እግዚአብሔር ይመስገን።
ተስፋ ይባላለሁ። ከጀጎል በጎ አድራጎት ድርጅት ነው የምደውልልህ።
እሺ።
ምናልባት ቲጂን እያገዝናት እየረዳን ያለን ሰዎች እኛ ነን እና
እሺ።
Normally መኪና ክራይታታል መሰለኝ ቪትሷን።
አዎ።
አሁን የእሷ ነው አትረዳም እየተባለ ስለሆነ እንደው ያንተን ቃል ብትሰጠኝ እና ሊቤሪያም ካለ ፎቶ አንስተህ ብትልክልኝ፣ ምንም ልንረዳት አልቻልንም።
አይ እስቲ እሷ በእሷ እውቅና ነው ከእሷ ጋር ተገናኝቼ ከእሷ ዙሪያ ባለ ነገር እኔ እንትን ብዬ ላወራት አልችልም።
አሁን Okay፣ ምንድን ነው መሰለህ፣ anyway ችግር የለውም። አሁን እኛ ምንድን ነው መሰላችሁ፣ አሁን ይሄ ልጅ የቪትሱ ባለቤት ነው፣ የቪትሷ ክራይ ባለቤት ነው። ሊብሬህን በስምህ መሆኑን ላክልኝ የእሷ ነው እየተባለ ስለሆነ at least ይህንን ነገር እናድርግ ሲባል አይ እሷም ታውቃለች ወይ ምናምን ብሎ ግራ ተጋባ። አዎ ታውቃለች ምናምን ብለን አወራን። አሁን ይህንን ነገር ዩቲዩብ ላይ ምናምን ትልልቅ ቻናሎች ላይ ያልኳችሁ ለዛ ነው። Document ኦቹ ተልኮ ሊብሬው ተነግሮ ባለቤቱ እንግዲህ ይኸው እየሰማችሁት ነው። አሁን ምንድን ነው መሰላችሁ፣ መረዳት የምትፈልጉትን ማወቅ ያለባችሁ
ተስፍሽ፣ እኔ እኮ ያልኩት ቤትክ እዚህ መጥተው live ላይ
እኔማ ይመጣሉ። እንደዚህ ቲክቶክ የሚጠቀሙ አይደሉም፣ ግን እየደውለንላቸው ልናስገባቸው እንችላለን። ወይም ደግሞ እኔ ጋር ቀጥሬያቸው እዚህ ሁሉ አስቀምጬ ቢሮ ውስጥ ምናምን ለማድረግ ሞክራለሁ።
እንደዛ ነው።
ጉዳይ ያላቸውን ሁሉ ማለት ነው።
እንደዛ ነው። እና ሲቀጥል ታማለች ምናምን የሚባለው ሙሉ ጤናማ እንደሆነች ያው ግልጽ ነው።
እንደዛ ለማድረግ ሞክራለሁ።
ምክንያቱም ያው ብዙዎች ለመታወቅ famous ለመሆን ምናምን ያው ብዙ ነገሮች ሊያደርጉ ይችላሉ። ከዛ አኳያ ነው እብድ እብድ የሚያጫውታት እንጂ በጣም ጤናማ ሰው ናት።
No, no, no፣ እብድ አይደለችም።
አንድ ጥያቄ።
በጣም ጤናማ ድሮም ስትናገር እንደዚህ ያለ ንግግሮች እንደምትናገር ይታወቃል።
ያውም ጎበዝ ያውም ጎበዝ ሰራተኛ ናት። ያው
እብድ እብድ ምናምን የሚለው ነገር አይደለም። Already ስትጨፍር ቤቷ እንኳን ተመረቀ ሆቴሏ ተብሎ የምታሳየውን ዳንስና የአይኗን መፍጠጥ እያያችሁ እብድ ልትሉ አትችሉም። በደስታ ቀኑ ሰው የሚያብድ ሰው የለም።
አዎ፣ እሱን እኮ ነው።
የምታደርጋቸው ነገሮች ሁሉ acting ጓን background ዷን እኮ ማየት ነው። እኔ እኮ ግራ የሚገባኝ ከጎዳና ተነስታ እናትና አባት ሳይኖራት ቤተሰብ ሳይኖራት ብዙ መከራ አልፋ እዚህ የደረሰችን ሴት pure ሆና ጸባይኛ በቃ ንግስት ሆና መልከንትን ሀብታም ሆና act አድርጋ እንድትመጣ በቃ ያለፈችው background ነው።
በጣም ጎበዝ ናት። ጠንካራ ጎበዝ።
ህይወቷን በመከራ ውስጥ ያለፈች ልጅ በቃ pure የቤት ልጅ ሆና መምጣት አይደለም። እንደዛ አላደገችም። እህትና ወንድም ሳይኖራት ጎዳና ላይ ስንት ዓመት ኖራ ስደት ላይ ስንት ተከራታ መታ እናትና አባት እንኳን የላትም። ወንድምና እህት ቢኖራትማ እንደዚህ አትሆንም ነበር።
በጣም ነው የማመሰግነው ተስፍሽ። ይሄንን ነው አዎ፣ በደንብ ንገራቸው። እብድ ናት፣ ጤናማ አይደለችም። በጣም ጤናማ፣ ጠንካራ፣ ጎበዝ ሰራተኛ ናት። በጣም ለብዙዎች ተምሳሌት የምትሆን ሴት።
Yeah፣ አላማ ነኝ። ጥያቄሽን ጠይቅና ልውጣ። አሁን 12 ሰዓት ላይ የቀጠርኩት ሰው ስላለ በእሷ ጉዳይ ተመልሼ እገባለሁ። ጥያቄ ያላችሁ ሰዎች በማንኛውም ሰዓት እንደዚህ በቅንነት መጠየቅ ትችላላችሁ። ማንኛውንም ጥያቄ፣ ማንኛውንም ጥያቄ ተግባባን። በገባኝ ልክ በደረሰኝ መረጃና እውነት በማውቀው ልክ ልመልስላችሁ ዝግጁ ነኝ። ከ2 ቀን በኋላ ደግሞ አስተካክለን እንረዳታለን፣ እናግዛታለን። ምንረዳት ግን 7 ሚሊዮን ምናምን ምናምን በሚለው አይደለም። At least ከስር ሊያወጣት የሚችላት የቼኩን እዳዎች ብቻ ነው ልንረዳት የምንችለው አሁን ላይ። እሱ ነው ትልቅ ሀሳብ የሆነብን። አመሰግናለሁ። አለምነኝ ጠይቄ እሺ።
ቤት ስለጋበዝከኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ጥያቄ የመጀመሪያ ቀን የተመለሰልኝ ይመስለኛል። ያ ቀን መቼ ነው? አንተ ቤቷ ድረስ ሄደህ ቪዲዮዎችን አንስተህ የስራ ቦታ እቃዎቿን በሙሉ ቪዲዮ ያየው ለታ እግዚአብሔር ምስክሬ የዛለት ነው የቲጂ ችግር ትክክለኛ መሆኑን ያወቅኩት ማለት ነው። ተስፊ ስለአንተ የምናገረው ቃል የለኝም። እግዚአብሔር አምላክ እንዳንተ አይነቱን በኢትዮጵያ ምድር ላይ አብዝቶ ያብዛልን። እግዚአብሔር ይባርክህ። እኔን ማድነቅ ወይም ደግሞ በርታ ጀግና በሚነገርህ ነገር እኔ ምንም ነገር አይሰማኝም ብለሃል ቅድምም። እውነት ነው፣ ብዙ ነገሮች እየተባለ ነው። እውነት ትወጣለች። ቲጂን ማገዝ ካለብን አዎ እናግዛለን፣ ሁላችንም የአቅማችንን። ምክንያቱም እች ሴት የምናውቃት ጠንካራ ሰራተኛ ሆና ነው። ያጋጥማል። ሰው የላትም፣ የዋህ ናት ሲበዛ። በነገራችሁ ላይ የዋህነት በጣም በጣም ሲበዛ ለውድቀታችን መነሻ እንደሚሆን ቲጂ ማሳያ ናት። እዚህ social media ዎች ላይ ከምናውቃቸው ሰዎች አንዷ በጣም እኛ ልንማርበት የሚገባን በቲጂ ነው። የዋህነት ታበዛለች። መልካምነቷ፣ ጥሩነቷ ጥሩ ሆኖ ሳለ ግን ለራሷ ውድቀትም ሆናት። እሰየው፣ አዎ ነገ ትነሳለች። ነገም ሌላ ቀን ነው። የተለያየ ቃላት እኔ ቅድም ቪዲዮ ሰርቻለሁ። ተስፍሽ ምናልባት አላየሁም። በእናንተ ቪዲዮ ሰርቻለሁኝ። የተለያዩ ቃላቶችን ምን ነው ሰዎች እማንወድቅ አንሁን እንጂ ነገ ተሰባሪዎች ነን። ክፉ ቃላት የምትናገሩ ሌባ ናቸው፣ ተደራጅተው ሊያጭበረብሩ ነው የሚባለው ማለት ነው። በእግዚአብሔር ይዣቸዋለሁ። ነገ ሰው ነን፣ እናጣለን፣ እንሰበራለን፣ እንደክማለን፣ ነገ እንረዳለን። እግዚአብሔር ምስክሬ ነው። እኔ ቃል እገባለሁ። ነገ ዛሬ እንደዚህ ያላችሁ ሰዎች ነገ ወድቃችሁ እንደማይ፣ ምክንያቱም ሁሉም ሰው የዘራውን ያጭዳል። ባንረዳ እንኳን ለምንድን ነው ክፉ ቃላት የምንጠቀመው? ለምንድን ነው ክፉ ነገሮችን የምናሰራጨው? እቺ social media ላይ እንኳን በተቻለን መልካም ነገር መዝራት ሲኖርብን እግዚአብሔር አምላክ ያክብርህ ተስፍሽ፣ አንተ ትልቅ ነህ። እኔ ቃል የለኝም። ኢትዮጵያ ውስጥ እንዳንተ አይነት ወጣት ያብዛልን። ደጋግሜ ነው የምልህ። እንደ ሰማዕቱ ቅዱስ ጊዮርጊስ እንደው ቤትህን ይባርከው። ቲጂ ነገ ትነሳለች። አዎ ትነሳለች። ምክንያቱም የዋህነቷ ትናንትና እርቧቸው ጠምቷቸው ያበላቻቸው እግዚአብሔር አምላክ ያያል፣ ይረዳታል። ሰው አይደለም ተስፍሽ በነገር ጥሎ አይጥልም። ሰው ሲያረግ ፈጣሪ ነው የሚያረገው። አዎ ለቲጂ በሚሊዮን የሚቆጠሩ ሰዎች እንደርስላታለን። ምክንያቱም ትናንትና ያረገቻቸው መልካም ስራዎች ስላላት ልቧ ክፉ አይደለም። ልቧ ክፉ ብትሆንማ አትወድቅም ነበረ። ማናጀሮቿን፣ የቤት ውስጥ ያሉ ሰራተኞቿ ሙሉ ተቆጣጥራ ትይዛቸው ነበር። ግን ልበ ንጹሕና የዋህ ስለሆነች ነው ዛሬ ላይ እንዲህ ወድቃ አብዳለች እስከሚባል ድረስ ያደረሳት ነገር የዋህነቷ ነው። እግዚአብሔር አምላክ እንደ ተስፍሽ አይነት ልብን እግዚአብሔር አምላክ ለሁላችንም ይስጠን። ንጹህ ልብን እግዚአብሔር ያድለን። ሰውን መርዳት ንጹህ ልብ ሲኖር ነው ወገን፣ ይህም መታደል ነው። እግዚአብሔር አምላክ ያክብርልኝ። ተስፍሽ ተባረክ። እኔ ምን እንደምልህ ቃል የለኝም። ብቻ የቲጂ ነገር ተሳክቶ ሁላችንም የምናወጣት ቃል አላት። ፈጣሪ ይርዳት፣ ይርዳን፣ ይርዳችሁ። እግዚአብሔር አምላክ እንደ አንተ አይነቱን በኢትዮጵያ ምድር ያብዛልኝ።
ሁሉን የሚፈርድ ጊዜ ነው። ወንጀለኞችም ከሆንን፣ ክፉም አድርገን ከሆነን፣ አጭበርባሪም ሆነን እሱ አይደለም የሚደንቀው። ሁላችሁም ግን ራሳችሁን ጠይቁ። እውነት ንጹህ ነን ወይ? እውነት የሆነ ቪዲዮ ስንሰራ የእውነት አትረዳ ስንል ስንሳደብ ታሪካችን ምንድን ነው? ሁለቱን ህፃናት ደግሞ አስቡ። ከጎዳና አንስታ የምታሳድጋቸውን እነዛን ጨቅላ ህፃናቶች የእሷ ውድቀት በእናንተ ህይወት ላይ የሚፈጥረው ደስታ ካለ እመኑኝ፣ ልባችሁ የሰይጣንና የክፉ መንፈስ የተናወጸው ነው። እናንተ ቤት አይደለችም፣ አትጎዳችሁም፣ ምንም አታደርጋችሁም። አጉል የተሳሳተችበት ነገሮችን ተሳስቻለሁ ስትል ድንጋይ መወርወርን ያበዛ ነው። ማስተዋልና ልቦና ለሁላችሁም ይስጣችሁ። አግኝታችሁ ከማጣት ከመዋረድም ፈጣሪ ይጠብቃችሁ። Manage ማድረግ ብትችል፣ ሰዎች ቢኖሯት፣ handle ብታረግ ገቢ ወጪዋን ከአራት ከአምስት ሰው በላይ ነው የባንክ password ዷን የሚያውቀው። በእጇ እንኳን ከፍላ አታውቅም። ክፈሉ፣ እንደዚህ አድርጎ አትጨቅጭቁኝ ብላ የምታደርግ ነች። ደስተኛም ስትሆን የምትናገረውን አታውቅም። ስትቸገር የምትናገረውን አታውቅም። የዚህን እውቀት ደግሞ ለምን አልተማረችም፣ ለምን እንደዚህ ትላለች ብላችሁ ጀጅ የምታደርጉ ከሆነ ከንግግሯ በላይ ችግሯን ማየት አይምሮ ይስጣችሁ፣ ልቦና ይስጣችሁ። እንረዳታለን፣ እናግዛታለን። ወደኋላ የምልበት ነገር ምንም እውነትን ስለያዝኩኝ ማለት ነው። በየትኛውም መልኩ አሁንም ጥያቄ ያላችሁ ሰዎች እንድትጠይቁኝ እድል እሰጣለሁ። ያልገባችሁ ነገር ግልጽ እንዲሆንላችሁ በቀናነት ይሄ ይሄ ማስረጃ አለን የምትሉ ሰዎች ማለት ነው። እና አሁን 12 ሰዓት ላይ አንድ ትልቅ ሰው አገኛለሁ። አሁን 5 ሰዓት ከ20 ደቂቃ ሆኗል። ከ40 ደቂቃ በኋላ ስለማገኘው በሰዓቱ መገኘት ስላለብኝ አሁን ልሰናበታችሁ። ማታ ግን live ገባና እንትን እንላለን። ነገ ከቻልኩኝ እነዚህ ቼኩን ያላባትን በየሰፈሩ ሄጄም ቀርጬ ለማቅረብ እሞክራለሁ ሌሎቹን። ከዛ ውጭ ግን በሚዲያዎች ደግሞ ሙሉ document ኦች ያሉበትን በአራት ትልልቅ ቻናሎች ላይ ቀረጻ ስለተከናወነ document ኡም እዛ ስለሚታይ ነገ ደግሞ ያንን ቆርጣችሁ ስትለቁ ያላልም ነበር እንዲል ብለን ነበር የምትገለባበጡ ልጆች እንግዲህ እግዚአብሔር ጽናቱን ይስጣችሁ። ተስፋዬ ባመነበት ነገር ነው እንትን ምለው እግዚአብሔር ብርታት ነው የሚሆነኝ። ሰርቀሃል፣ አጭበርብረሃል ለሚለው ነገር ሳይሆን ጊዜ መስጠት የምፈልገው ላጭበረበርኩት የሚጠይቀኝ አካል አለ። መጠየቅ የሚኖርብኝ በቲክቶክ ሳይሆን ላጭበረበርኩት ነገር ሕግ ያለበት ሀገር ላይ ስለሆነ ሕዝብን የማጭበረብርበት አንድ ነገር ካለ በዛ ለመጠየቅ ዝግጁ ነኝ። እህቴን ከመርዳት ወደኋላ አልልም። መወለድ ቋንቋ ነው። ሁላችሁንም አመሰግናለሁ። መቼ ነው የምንረዳት የምትሉ ቀና ልብ ያላችሁ በሙሉ 1.3 ሚሊዮኗን እንደምንም ከሞላናትና የቼኮቹን ነገር አንስተን ከጨረስን ከዛ በኋላ ሁሉንም ነገር የሚያግዛት ፈጣሪ ነው፣ እናግዛታለን። ሁላችሁንም አመሰግናለሁ። በኋላ እንገናኝ። ጸሎት አድርጉላት፣ እንዲህ እንዳያጋጥማችሁ እናንተም ጸሎት አድርጉ ለራሳችሁ። ክፉ የምትናገሩ እንግዲህ ልባችሁ ያ ስለሆነ ሰው ያለውን ነው የሚሰጠው። ያንን ነገር መቀበል ነው፣ መስማት መስማማት አይደለም። ስላላችሁ ሳይሆን በተጨባጭ እንዲህ እንዲህ ነው የሚለው ነገር ነው የሚያሳምነውና ብዙ ልጆች አላችሁ በተለያየ መንገድ በሀሳብ ማንስማማ እንዲሁም እንትን ማትሉ ልጆች አላችሁ። ግን ተስፍሽ በዚህ ጉዳይ ከአንተ ጎን ነኝ በርታ እያላችሁኝ ያላችሁ አለን ከጎን ነን እያላችሁ ያላችሁ ብዙ ልጆች አላችሁና thank you። እግዚአብሔር ማስተዋልና ልቦና ይስጣችሁ። ለምታደርጉት ነገር እግዚአብሔር ይስጣችሁ። እውነትን ደግሞ ይግለጥላችሁ። ችግሯንና ፈተናዋን ያጠፋችውን ሳይሆን ትንሽ ያደረገቻትን መልካምነት የምታዩበት ልቦና ይስጣችሁ። ለማንኛውም ሁላችሁም ሰላም ሁኑ። በኋላ እንገናኛለን። ደህና ሁኑ። ቻው።
አለኝ። ደግሞ ወደ ኢትዮጵያ ደግሞ ስትመጪ ደግሞ ያው ድንኳኔን ደኩኜ ሀይሎ ጋር አለ የኔ እናት።
አመሰግናለሁ ወንድሜ። እሺ፣ እግዚአብሔር ያክብር።
ቻው፣ እሺ።